الله أكبر، الله أكبر። ፍትህ ለጎንደር ሙስሊሞች።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች፣ ውድ ጓደኞች፣ ውድ ሀገሬ ልጆች እንዴት ናችሁልኝ? እንዴት ከረማችሁ? አላሁ አልሐምዱሊላህ እኔ ደህና ነኝ። እንዴት ነው ረመዳን ማኩም? ያው እንግዲህ አለቀብን፣ በዱዓ እንበራታ። እንግዲህ በሀገራችን ላይ እየሆነ ያለውን ነገር እያየን ነው፣ እየሰማን ነው። ወላኪን ፍትሕም እዝነትም ከአላህ ሱብሓነሁ ወተዓላ ነውና እዝነቱን ራህመቱን ያውርድልን። ዱዓ እንደራረግ ያጀማ፣ አረ ዱዓ እንደራረግ። እውነት እኔ እንጃ ብቻ በኃይልም በምንም በምንም ሳይሆን በዱዓ እንበራታ። እንግዲህ ወንድሞቻችን ላይ፣ እህቶቻችን ላይ፣ የጎንደር ህዝቦች ላይ እየተፈጸመ ያለው ግፍ ይሄ ነው የሚባል አይደለም። አላህ በቃ ይበላቸው። እዚህ ጋር ወንድሞቻችን እንደምታዩቸው የስቃይ ጥግን እያዩ ነው። እውነት ለመናገር እዚህ ጋር መደማመጥ የለም ምናምን ምናምን፣ ብቻ አላህ ራህመቱን ያውርድልን ያውርድልን። ሀገራችንም በጣም እያስጠላባት ነው። ሀገራችን መከራዋን እያየች ነው። ህዝቦቻችን እየተሰቃዩ ነው። እኔ በህይወት ዘመኔ እንደዚህ ያለ ስቃይና መከራ ወላሂ አይቼ አላቅም። የዘንድሮው የአምናው ግን በጣም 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 በቃ የተለየ ነው። እኔ ተወልጄ እዚህ እስከደረስኩበት ድረስ አንድ ቀን እንደዚህ ያለ ጉድ አይቼ አላቅም። አላህዬ ከዚህ በኋላም እንዳያመጣብን በቃ ይበለን። በጣም ከባድ ሁኔታ ላይ ነው ድናችን፣ ሀገራችን፣ ሁሉ ነገራችን ያለውና ቤተሰቦቻችን፣ ወገኖቻችን በየቦታው ተሰደው በየቦታው እየተራቡ፣ በዛ ላይ እንደዚህ በሃይማኖት የተነሳ እንደዚህ ያለ ጭፍጨፋ ማየት በራሱ እውነት ሀገራችን መግባቱ ሁላ እስከሚያስጠላን ደረጃ ድረስ የደረስንበት ሁኔታ ነው። እንደ አላህዬ የሚስኪኑን ህዝብ የሚስኪኑን ስደተኛ እንባ ዱዓ ይቀበለን ያ ረብል ዓለሚን። ወገኖቻችን በየቦታው አለቁ። እኛም በሰው ሀገር ሆነን መኖር አይደለም እየኖርን ያለ ነው። አላህ የበቃ ይበለን፣ በዱዓ እንበራታ። ያኒ አሁን እንግዲህ ጎንደር ላይ የተፈጸመው ነገር እኔ እንጃ ብቻ እውነት ለመናገር ይሄ ነው ብሎ ለመናገር የሚከብድ፣ የሚዘገንን፣ በጣም የሚያስጠላ፣ ማለት መንግስት የለንም እንደ እስከ ማለት ድረስ የሚያስደርስ ነገር ነው። ማለት በኩርኩም እየተባለ ነው ያለ ነው በሃይማኖታችን። እንግዲህ እስላም ጠፍቶ ምን ሊቀጥል እንደሚችል ብቻ መልስ ባላገኝለትም ለራሴ ግን ይሄ ነገር የሁላችንም አጀንዳ ሊሆን ይገባል። የሁላችንም። ለምሳሌ ስለ አንድ ባለትዳሮች ተጣሉ ወይም ምናምን ነገር ስንሰማ በጣም ብዙ ቪዲዮዎችን እንሰራለን። በጣም ስናሽቃብጥ ሰው ቤት እየገባን ስንወጣ ምናምን እንታያለን። እና ግን እንደዚህ በድናችን ጉዳይ ሲመጡብን 2 ቀን 3 ቀን ብቻ እንጂ እንደው እንትን የምንለው ከዛ ውጭ ዘወር ብለንም አናየውም። ይሄ የሁላችንም ድክመት ነው፣ ከኔውም ጭምር ማለት ነው። እኛ ራሳችን ያላከበርነውን ሃይማኖታችንን፣ እኛ ለራሳችን ያልቆምንለትን ሃይማኖት ማንም ሊያከብርልን፣ ማንም ሊከላከልልን፣ ማንም ደግሞ ስለ ሃይማኖታችን ሊጮህልን አይችልም። እያንዳንዳችን ሙስሊሞች የራሳችን ግዴታ አለብን፣ ሃይማኖታችንን ማስከበር አለብን። So ዛሬ ጎንደር ላይ እንደዚህ ከሆነ ነገ ደሴ ላይ፣ ባህር ዳር፣ ጎጃም፣ ወልዳይ፣ የትም ቦታ ኮምቦልቻ፣ ሀይቅ፣ በየቦታው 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 አዲስ አበባ፣ ኦሮሚያ ክልል ምናምን ምናምን በየቦታው ይሄ ነገር መከሰቱ አይቀርም። ምክንያቱም በአንዳንድ ጋጠ ወጦች እየተፈጸመ ያለው ግፍ ሀታ በህግ ደረጃም ሆነ በተለያዩ ነገሮች ሊታገድ ስላልቻለ ማለት ነው። ምክንያቱም በዛው በውስጣቸው ያሉ ሰዎች ናቸው ረብሻን እየቀሰቀሱ ሚስኪኑን ሰው እያስጨረሱ ያሉት።
ብቻ አላህዬ በዝነቱ በቃ ይበለን። በዱዓ እንበራታ። ዱዓ ምንም እንትን የማይለው ነገር የለምና የማያስተካክለው ነገር የለም። ዱዓ እንደራረግ። በውስጣችን ያለውን መጥፎ ነገሮች በሙሉ አውጥተን እንጣል። ግን የኛ ኃጢአት ገና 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 ብዙ ነገር ያሳየናል። እኔ ተወልጄ እዚህ ደረጃ እስከደረስኩበት ድረስ እንደ ዘንድሮና እንዳምናው ያለ የመከራ ጥግ፣ የወገን ስቃይ፣ የሀገር እንደዚህ መደመር አጋጥሞኝ አያውቅም ማለት እችላለሁ። እኔ በቃ ራሴን እስካወቅኩኝ ድረስ ማለት ነው። ግን የዘንድሮው የአምናው በጣም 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 የሚያስጠላ ነው። ማለት እኛ ስደተኞቹ እንኳን ሰርተን እኮ በቃ እንድንገባ ነው ብለን እየወሰን ባለንበት ሰዓት ቀን እንዳንገባ ያደረገን የሀገራችን ሰላም ማጣት፣ የኛ እዚህ ጋር መበላላት ለወገኖቻችን ሌላ ስቃይ ፈጠረ። ስንቱ ነው በየመኪና መንገዱ እየለመነ ያለው? ስንቱ ነው መተኛ አጥቶ የሆነች ቦታ ሽጉጥ ብሎ የሚገኘው? ስንቱ ነው ነፍሰ ጡር ሆኖ የሚንከራተተው? ስንቱ ነው ህጻናትን ይዞ የሚንከራተተው? ታዲያ እንጃ እንደ ዘንድሮ ቀን እንደ ዘንድሮ ያለ መከራ ታይቶ የሚታወቅ አይመስለኝም። ግን ይህን ደግሞ ሁላችንም በዱዓችን ልንገታው፣ በዱዓ ልንበራታ ይገባል። ምክንያቱም የኛ ስንፈት የኛ በላነት ነው ይህን ሁላ በላ እያወረደብን ያለው አላህ ሱብሃነሁ ወተዓላ። እና በቃ ይበለን፣ በዱዓ እንበራታ። አላህዬ ኢትዮጵያንና ፍልስጤንን በራህመቱ ይታደጋቸው ያ ረብል ዓለሚን። ሌላ ነገር ያጀማ እዚሁ ላይ ሳላችሁ የማላልፈው ነገር ቢኖር ፍልስጤንን የፍልስጤናውያኖች ብቻ አድርጋችሁ የምታስቡ ሰዎች አላችሁ። እባካችሁ ለፍልስጤኖችም ድምጽ እንሆን። ምክንያቱም ፍልስጤን የፍልስጤናዊ ብቻ አይደለችም፣ የሁሉም ሙስሊም ናት። በየቦታው ያለ ሙስሊም ሁሉ ስለ አቅሳ ያገባዋል። ብዙ comment ኦችን አነባለሁ። በጣም ትገርሙኛላችሁ። ስለ ሀገራችሁ ያጮኋችሁ ስለ ፍልስጤም ለምንድን ነው የምትጮሁት ምናምን እያላችሁ ብዙ የምታወሩ ሰዎች አላችሁ። በጣም ነው የምታሳዝኑት። ምክንያቱም ፍልስጤም የሁሉም ሙስሊም እንጂ የአቅሳ የሁሉም ሙስሊም እንጂ የፍልስጤም ብቻ ያደረገው ማን እንደሆነ ባላውቅም፣ ግን ስለ አቅሳ ማንም ሰው ያገባዋል። ኢትዮጵያዊ ሆነ አረብ ሆነ ምን ሆነ ምን ሆነ ያገባዋል። ቢያንስ በድምጽ እንኳን እንደዚህ ወይም ደግሞ በእንትኖታችሁ በቪዲዮታችሁ እንኳን መናገር ባትችሉ በቻላችሁት የ social media በጽሁፍም ቢሆን እንኳን ለፍልስጤማውያኖች ድምጽ ሆኑ ማለት ነው። አላህ ሱብሃነሁ ወተዓላ ነስሩን ቅርብ ያድርግላቸው። ከሰው ምንም አይጠበቅም። ከሰው ምንም ልንጠብቅ አይገባም። ፍትህንም ሆነ ምህረትንም ሆነ የምንጠይቀው ከአንድ አላህ ሱብሃነሁ ወተዓላ ከሱ ብቻ ነውና እሱ በቃችሁ ይበለን፣ በቃችሁ ይበለን። እውነት ለመናገር በጣም ያሳዝናሉ። እኛም በጣም እናሳዝናለን። እኛ የኢትዮጵያ ሙስሊሞች እንኮረኮማለን፣ አንጠፋ ብለናል። እንኮረኮማለን፣ አንጠፋ ብለናል። በየቦታው ዑለማዎች ይታረዳሉ፣ መስጂዶች ይቃጠላሉ። በጣም ብዙ ስቃይና መከራ። ኢትዮጵያ የሙስሊም መገኛ እንዳልሆነች ሁሉ አሁን የሙስሊሞች መጥፊያ ሊያደርጓት የተነሱ ብዙዎች ናቸውና አላህ ስራቸውን ይንቀላቸው። ዱዓ እናድርግ፣ በዱዓ እንበራታ። አላህ ይህን መከራ ጊዜ በቃ ይበለን፣ ወገኖቻችንን ሀገራችንን ሰላም ያድርግልን። እያንዳንዳችን ሀታ እንኳን ቂም በሰው ላይ ይዘን ከሆነ አውፉ ሊላህ ተባብለን ከልባችን ወደ ጌታችን ተመልሰን በዱዓ እንበራታ ጓደኞቼ። ከዱዓ ውጭ ምንም ይህን በላይ የሚመልሰው የለም። በእንትንማ ቢሆን እኮ ስንቱ ታገለ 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 ታገለ፣ ግን ወንድሙ ወንድሙን ከመግደል ውጭ፣ እህቱ እህቷ እህቷን ከመግደል ውጭ ሌላ ምንም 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 ነገር የተፈጠረ ነገር የለም። እያየናቸው ነው በየቦታው እያለቁ ወንድሞቻችን እህቶቻችን። እና አላህ መጨረሻችንን ያሳምርልን። አላህ ሀገራችንን ሰላም ያድርግልን። ሁላችንም ያለንበት ዱዓ ልናደርግ ይገባል። ኢስላም ሰላም ነው፣ ይጥፋ እንኳን ቢሉ አይጠፋምና ስለ ዲናችን እንታገል። ሁላችንም ስለ ሃይማኖታችን እንታገል። ወላሂ ሌላው ነገር አይጠቅመንም። ሃይማኖታችን ብቻና ብቻ ናት የኛ መስላላችን እና ሁላችንም ስለ ሃይማኖታችን እንቃወም፣ ስለ ሃይማኖታችን እንከራከር፣ ስለ ሃይማኖታችን እንቁም እላለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።